ስለ ጀዋር ባንክ account ኦች ምናምን እኔ እንደ rumor ነው የምሰማው። ግን እኔ ቤቱ ከኔ ቤት ፊት ለፊት ነው። እኔ አፓርትመንት ውስጥ ነው የምኖረው፣ 10ኛ ፎቅ ላይ ነው የምኖረው። ቁልቁል የእሱ ቤት እንደዚህ ይታየኛል። ቪላ ነው፣ ትልቅ ቪላ ቤት ነው። ቪላ ነው G+2 3፣ ገብቼ ስለማላውቅ እንትኑ መናገር አልችልም። ግን ሌንጮ 100 ሚሊዮን ብር እንደገዛው ነግሮኛል። ከሌንጮ ነው የሰማሁት። ሌላ የእሱ account ኦችን በርብሬ አላውቅም ምናምን። ይሄ መንግስት ስራ ነው።
100 ሚሊዮን ብር የተገዛ ቤት አለው?
አዎ፣ ከኔ ቤት ፊት ለፊት ነው። 100 ሚሊዮን ብር መጽሐፌ ላይም አለ።
የት አካባቢ ማለት ነው?
ከ10ኛ ፎቅ ላይ ሆኜ ፊት ለፊት የሚገባው የሚወጣው ሁሉ ይታየኛል። እኔ ነኝ ቀድሜ የገባሁት እዛ አፓርትመንት ውስጥ፣ እሱ ነው የገባው። ያው እኔን ተከትላ ገብታ ልታየኝ እንዳይባል እኔ ነኝ ቀድሜ የገባሁት። ከአንድ አመት፣ እኔን ከኖርኩበት አንድ አመት ከምናምን በኋላ ነው እሱ የገባው።
ቦሌ አካባቢ ነበር ተከራይቶ የነበረው፣ በኋላ ነው የገዛው ማለት ነው።
አዎ፣ ከእስር ሲወጣ ነው የገዛው። ከእስር ቤት ሲወጣ ያረፈው መኪያ ቤት ነው ካልተሳሳት፣ እሷ ቤት ቆይቶ ነበረ። ከዛ በኋላ ነው ገዝቶ ወደዚህ ወደ ሲኤምሲ move ያደረገው።
እንግዲህ የ100 ሚሊዮን ብር ቤት risk ውስጥ እንዴት ያስገባል ብዬ ነው። እንግዲህ የሚያደርገው ነገር ያው ሌላ የፖለቲካ እንቅስቃሴ ውስጥ እንደሚገባ የሚያሳይ ነገር አይደለም። ያው ከቃላት ሀሳቡን ከመግለጽ ያለፈ ነገር እስካሁን ድረስ መንግስት ልጣልም መንግስት ላፍርስም እንዲህ የሚል ነገር ውስጥ አልገባም። ምናልባት እንዳልሽው መጽሐፉን ሽጦ ከዛ በኋላ ወደ normal ህይወቱ ይመለሳል ብለን እንጠብቃለን። ቤተልሔም ታፈሰ ቤቲ፣ በጣም ነው የማመሰግነው። እንደ ማጠቃለያ
ብልጽግናዎች ካላነጋገሩት የሚተው አይመስለኝም። እንዲያናግሩት ልክ እንደ teenager ነው የሚያደርግ ያለው ነገር፣ ሲያነጋግሩት ሊተው ይችላል። አለበለዚያ ደግሞ አይቶ አይቶ ሁኔታውን ብዙ አያስኬድም፣ ብዙም ያስኬድ አይደለም። እሺ ሲሳይ።
አመሰግናለሁ። እንደ ማጠቃለያ የምታነሺው አጠቃላይ በተነሱ ጉዳዮች ላይ ያንቺን ማጠቃለያ እንስማና የፕሮግራማችን እናብቃ።
አይ ምንም፣ ያው እኔ የራሴን እንደ ግለሰብ፣ የራሴን እንደ ታዛቢ፣ እንደ ጸሐፊ፣ አብሬ እንደ ፖለቲካውን ሲያይ እንደነበረ ሰው ነው አስተያየት የምሰጠው። የግለሰብ አስተያየት ነው። እንደዛ ነው ሊወሰድ የሚገባው።
እንግዲህ ምናልባት ያው በለውጡ ጊዜ በአጀበ ነበር የሚሄደው፣ ጠባቂ ነበር። በኤርፖርትም ሲያልፍ ምናምን የተለያዩ ነገሮች አሉ እና ምናልባት አሁን በ VIP terminal በኩል ነው ወይ የሚያልፈው? ይሄ ነገርም ምናልባት ያሳስበው ይሆን ወይ? እንዲህ እንዲህ አይነት ጥያቄዎች የሚኖሩ ይሆን? እሱ እንግዲህ በራሱ ወደፊት መልስ
እንደ ተራ ሰው እኮ መቆጠሩን አናዶታል ብያለሁ። እንደዚህ ተረስቶ፣ ብልጽግናዎች ረስተውት እንደ ተራ ሰው ተቆጥሮ እንደዚህ ችላ ተብሎ ዝም ብሎ ኬንያና ምናምን ፓሪስ ለኦሎምፒክ ውድድር ፎቶ እየተነሳ ብቻ ሊቀመጥ አይችልም። ስለዚህ እሱን የሆነ ቀዳዳ እንደሚፈልግ ይታወቃል። ከጀዋር
የኦፌኮ አባል ነው። የኦፌኮ ምክትል ሊቀመንበር ይመስለኛል ካልተሳሳትኩ።
አንድ ቀን የኦፌኮን እንትን ሲያጋራ አይተህ ታውቃለህ? አሁን ሰሞኑን ቢሮ መርቀው ሲከፍቱ ነበር። እሱን እንኳን አያጋራም፣ አይፈልገውም። እዛ ውስጥ ያለውን እሱ ብልጽግና ነው የሚፈልገው። በኦፌኮ ምክንያት ስር ሰዶ መንግስት መሆን አይችልም። ብልጽግና ውስጥ ገብቶ ተሳትፎ አደራጅቶ ወይ በሰላም እኔ 2 ዓመት እንቆያለን እኔና ሽመልስ፣ አንተ ከዚህ በኋላ ትወስዳለህ እንዲባለው፣ በቃ ና እናንካ በቃ አይዞ እንዲባለው የሚፈልገው፣ ኦፌኮን አይፈልገውም። እሱ አንድ ቀን አንድ ቀን አጋርቶት አያውቅም። የእነሱን የፖለቲካ ሲያጋራ አይቼ አላውቅም። ትዝ የሚለውም አይመስለኝም። ስብሰባቸውን ይካፈላል አይመስለኝም።
አስገራሚ ነው እንግዲህ። አይ ምናልባት ደግሞ የፖለቲካውን የሚያውቃል ብዬ ነው ጀዋር፣ እና ያኔ መንግስት ውጥረት ውስጥ የነበረ መንግስት ነው። ሀገሩን በሁለት እግሩ ቆሞ የሚገዛ መንግስት አልነበረም። የህወሓት ጉዳይ አለ፣ የኦሮሞ ነጻነት ሰራዊት እንቅስቃሴ አለ፣ ሀገር ውስጥ ቀውስ አለ። በዛን ጊዜ እንካ ብለው ያልሰጠውን ስልጣን ከዚህ በኋላ እንዴት ብለው ስልጣን ሊሰጡ ይችላሉ? በምንስ ሁኔታ ስልጣን ሊያካፍሉ የሚችሉበት ሁኔታ ይፈጠራል? ይልቁንም በሰላማዊ መንገድ በኦፌኮ በኩል ማለፍ የሚችልበት እድል ካልሆነ ሌላው ዝግ ነው ይመስለኝና።
እኔ የሚያስቀረኝ ነገር እዚሁ ላይ ልንገርህ። አሁንም የሚያልቅ አይደለም የሱ። አሁን ጅላንፎች አሉ የእሱ እንትኖች ቢሉ ቢሉ አልሆን ያለ፣ በሸኔ በኩል በምናምን በኩል ምናምን ተሞክሮ ያልሆን ያለ፣ በሸኔ በኩል አደራዳሪ ሆነው ምን ብለው የነበሩ ሰዎች ማለት ነው። እና ጀዋር አሁን የሚፈልገውን ነገር አሁን አመፅ አቀጣጥሎ ጠቅላይ ሚኒስትር ሲሆን ብለው እኮ ሻንጣ እያዘጋጁ ያሉ ሰዎች አሉ። ይህን በእርግጠኝነት ነው የምነግርህ። በጣም እኮ የሚያስቅ ነገር ነው። አሁን እኔ ከ3 ነው ከ4 ቀን በፊት ከአንድ ሰው ጋር እያወራሁ ነው። ከአንድ ሰው ጋር እያወራሁ እንደው መንግስት በቃ አሁንስ መረረኝ፣ እንደው መንግስት እንትን ሰጥቶኝ ወደ ሀገሬ ወይ በገባ ወይ ደግሞ የሆነ ሀገር ሄጄ ስራ በሰራው። የሆነ ሀገር ሄደህ ስራ ለመስራት ለምን መንግስት ይፈቅድልሃል እያልኩ እያወራሁ ነበር። አይ እነሱ ካልፈቀዱልኝ የማልችልበት ድርጅት ነው፣ እነሱ እንደው የጠቅላይ ሚኒስትሩ ፊርማ ያስፈልጋል ይለኛል። ከዛ በቃ ብገባ ምናምን እያለ ድንገት ትዝ ሲለው ጀዋር ደግሞ ጠቅላይ ሚኒስትር ሊሆን ይችላል። እና ዛሬ አሁን አንድ ሚዲያ ላይ ወጥቶ ምን ሲል ሰማሁት፣ መንግስት እንትን ብሏል፣ ምስጥ የበላው መንግስት ነው፣ መንግስት ምስጥ የበላው። ስለዚህ ሻንጣ እያዘጋጁ እኮ ያሉ ሰዎች አሉ። የጀዋር እኮ interest ብልጽግና ውስጥ መግባት ነው፣ መነጋገር ነው፣ ልምከራችሁ ነው፣ መክሬ አብረን እንኑርና እንትን ስትሉ በምትሄዱበት ሰዓት ስጡኝ ነው። ግን የተዘጋጀ ደግሞ ከሱ ደግሞ እንትን ሲል እንደውም አንድ ጽሁፍ እየጻፍኩ ነበረ እኔ ጀዋርን ስመስለው ፒክአፕ መኪና በ180 ወይ ደግሞ ከዛ በላይ ባለ ፍጥነት የሚነዳ ሰው ይመስላል። እዛ መኪና ፒክአፑ ላይ ስቀለን ስቀለን እጃቸውን እንዲያደርጉ አሳፍረን አሳፍረን ብለው የሚለምኑት መዓት መንገደኞችን ያገኛል። ይጭናል ይጭናል። ፒክአፑ ላይ ከኋላ ነው ደግሞ የሚጭነው፣ ከፊትም አያስቀምጣቸውም። የጀዋርን ባህሪ ያውቃል። ከኋላ ይጭናል። እየከነፈ ነው የሚሄደው። አከናነፉን ያየ ሰው በእርግጠኝነት መዳረሻው 4 ኪሎ ነው ብሎ ነው የሚያስበው። ፍጥነቱ ያየ ሰው አሁን ሰሞኑን የሚጽፋቸው ፍጥነቶች አይታላል። እዚህ ግባ አይባሉም፣ ይጋጫሉ እርስ በርሳቸው። ነፃ ሊያወጣን የሚፈልግ ሰው ችግሮቻችሁን ንገሩን እንዴት ይላል? አዲስ አበባ ውስጥ መኪና እየነዳ አንዳንድ መኪና ላይ ምን ይላል? ስለ አነዳዴ አስተያየት ካሉት ይደውሉልኝ ይላል የሚል አይቼ አውቃለሁ። ከጀርባ የሚጽፉት ችግራችንን አውቆ ነው እንጂ ነፃ የሚያወጣን ችግራችንን ከነገር ነው ምን አውቆ ነው ነፃ ማውጣት ያለበት። እና እዛ ፒካፕ ላይ አሳፍሮ አሳፍሮ ይጭንና እሱ